እኛ ሴቶች ጥዶ ዘለል በሆንበት ጊዜ እንደዚህ አይነት ታዛዥ ወንድ ልጅ መገኘት የምሬ ነው የምላችሁ አጃኢብ ነው። ብዙ ጊዜ ቪዲዮዎችን አየዋለሁ። ለእናቱ ሲታዘዝ፣ ቡና ሲያፈላ፣ ሽንኩርት ሲከትፍ፣ ወጥ ሲሰራ፣ እንጀራ ሁሉ ይጋግራልና እንዴ በጣም ነው የተገረምኩትኝ። ወንድ ልጅ ለካ እንደዚህ ይታዘዛል። እኛ ሴቶች ምን ሆነን ነው እንደዚህ ጥዶ ዘለል የሆንነው ነው ያልኩት። የምሬ ነው የምላችሁ። እኛ አሁን ለእናት ወይንም ለቤተሰብ መታዘዝ ሴቶች አቁመናል። በቃ ይሄ አቁመናል እኛ ሴቶች። ይሄ እውነቱና ሀቂቃውን ነው የምነግራችሁ። እኛ ሴቶች የተደፋው ቀና ማድረግ ባቆምን ጊዜ ወንዶች እንደዚህ ትዕዛዝ ጀምረዋል። በቃ መታዘዝ ጀምረዋል ለእናት ለቤተሰብ። አሁን ላይ የምሬ ነው የምላችሁ ወንድ ልጅ ተወለደ ምናምን ሲባል እሰይ እልል ነው የሚባለው። ለምን ይመስላችኋል? እኛ ሴቶች ጥዶ ዘለል ሆነናል። በቃ አንታዘዝም። ሴት ልጅ ናት አሁን ቤት ቤት ውስጥ የምትታዘዘው። ሴት ድሮ ድሮ ሴት ስትወለድ ነው የእናቷ ልጅ፣ ለእናቷ የምታግዝ አንድ ሴት ልጅ ያስፈልገኛል ይባላል። አሁን በቃ ታዛዥ ወንድ ሆኗል። የእውነት እኔ ብዙ ጊዜ የምሬ ነው የምላችሁ ሲታዘዝ ሳየው፣ ቡና ሲያፈላ፣ ቡና ሲቀዳ፣ ወጥ ሲሰራ፣ ውይ እናትየው እኔ እንጃ በአካል በዚህ አጋጣሚ ይህን ቪዲዮ እንደው ምናልባት title ላይ ያለውን ፎቶ አይቶ ካየኸው፣ አንተ ልጁ ማለት ነው፣ ካየኸው በአካል ባገኛቸው ሁሉ ደስ ይለኛል። በቃ በአካል ባገኛቸው የእውነት ብዬ ነው የተመኘሁት። እንደዚህ አይነት ሰው ሊበረታታ ይገባል። በቃ መበረታታት አለበት፣ ማደግ አለበት። የእውነት ለእናቱ የሚታዘዘው ብቻ አላቅም ምን አይነት መታደል ነው ግን መታዘዝ መቻል፣ ዝቅ ማለት መቻል፣ ለእናት ጎንበስ ቀና ብሎ መታዘዝ። እኔም እታዘዛለሁ። ዝም በይ ዝም በይ ድስቱን በካልቾ ብለሽ አይደል እንዴ የምትሄጂው የምትሉ አጠፉም። የእውነት ታዛዥ ነበርኩ። በጣም ታዛዥ ነኝ። እንዴ ዝቅ ብዬ ታዝዤ በፒንሳ ተቆንጥጬ በሳማ እያንደባለለች ቀጥታ ነው ያሳደገችኝ። ማዘሯ ኃይለኛ ናት በነገራችን ለእኛ ቤት እና ቀልድ የለም። በቃ ምን ልበላችሁ በርበሬ ታጥኜ ነው ያደግኩት እና በጣም ታዛዥ ነበርኩ። ታዘዛለሁ። በርበሬ የምትታጠኘው ብትታዘዥ ነው እንዴ ማለታችሁ አይቀርም፣ ግን በጣም ታዛዥ ነኝ እውነት። እና እኔ ከኔም በላይ ደግሞ ይሄ ልጅ የዚህ ልጅ መታዘዝ በጣም ነው የገረመኝ። እኔ ራሱ እንደዚህ ልጅ የታዘዝኩ አይመስለኝም። በጣም የእውነት ትዕግስቱ፣ ያው እናቶች ሲያረጁ ምናምን ባህሪያቸውም ከባድ ነው የሚሆነውና ዝቅ ብሎ እየሳቀ እንደ ባህሪያቸው ነው። ኡፍ ብቻ አላውቅም። በጣም በጣም የገረመኝ ልጅ ቢኖር ይሄ ልጅ ነው እና በጣም ስለተገረምኩበትም ነው። በቃ አላውቅም። ለእናት እድሜና ጤና ይስጥል ማለት ነው እወዳለሁኝ። ከባድ ነው የእውነት ነው የምላችሁ እንደዚህ አይነት ፍቅር በጣም ከባድ ነው እና እድሜና ጤና ይስጥል። በቃ እድሜ ረጅም እድሜ እንደው ቢያረጁ እንኳን እድሜ ይስጥል እና ወልደ ከብደ አሳያችሁ። አሜን ብለህ ተቀበል። የምሬ ነው የምላችሁ በዚህን ሰዓት ወልዶ ከብዶ ቢያሳያት እንዝርትዬ አንቺ ብታጭውስ ምናምን የምትሉ አጠፉ። እኔ አጭቻለሁ። ሁለተኛ ላጭ መቼም አንድ ነው እንጂ ሁለት አይታጭ። ቢደገም ደግም ነበር እና የእውነት በጣም ስለተገረምኩበትና በጣም አጃኢብ ስላልኩኝ ነው። ብዙ ጊዜ ቪዲዮዎች ነው ያለው የሚያደርጋቸው ስራዎች። እንጀራ ሲጋግር ሳየው በቃ ማመን የከበደኝ። ሊጥ አቅጥኖ ሊጥ ሲያቀጥን፣ እንጀራ ሲጋግር፣ ብዙ ጊዜ ቡና ሲያፈላ፣ ወጥ ሲሰራ፣ ኧረ ቃላት አጣሁለት። የምሬ ነው የምላችሁ። በዚህን ሰዓት ወንድ ልጅ እንደዚህ እናቱን ዝቅ ብሎ እየታዘዘ የበላበትን ሳህን የማያነሳ ጎረምሳ እኮ ነው ያለው። ወንዱን ተዉት፣ ሴቱ የበላበትን ሳህን አያነሳም በዚህን ሰዓት። እንዲህ መታዘዙ እንጃ በጣም በቃ ሊበረታታ የሚገባ ልጅ ነው። በተለይ ለአሁን ትውልድ አርአያ የሆነ ልጅ ነው። በቃ እሱን አይቶ የሚስተካከል እንጂ የሚበላሽ ልጅ ያለ አይመስለኝም። በቃ የእውነት እኔ እሱን አይቼ ማዘሯን ወደኋላ ተመልሼ በታዘዝኳት ታዝዣለሁ፣ ግን በቃ የታዘዝኩት ራሱ በቂ እንዳልሆነ የተሰማኝ፣ እስካሁን ስታዘዛት የነበረው ነገር በቂ እንዳልሆነ። የእውነት ቡና አፍልቼ እኮ ወጥ አልደግምም። የእውነት ነው የምላችሁ፣ ሀቂቃውን ነው የምነግረው። ጥዶ ዘለል ነን እኛ ሴቶች፣ እኔ ጋር አንድ እናንተ ጋር ሁለት እየቆጠርን በዚህ ሁኔታ አስቡት። እንኳን ወንድ ሴቶቹ የማይታዘዙበት ዘመን እንዲህ መታዘዙ ገርሞኛል። ሊጥ አቅጥኖ፣ እንጀራ ጋግሮ፣ ቡና አፍልቶ፣ ወጥ ሰርቶ፣ ኧረ ይሄ መመረቅ ነው። እንደው እንደዚህ አይነት ልጅ የሚሰጠው በምርቃት ነው። በቃ እንጃ አላውቅም። የእውነት እኔ ለዚህ ልጅ ያለኝ respect በጣም ነው የገረመኝ። በቃ ብዙ ጊዜ comment ላይ ራሱ ጽፌላችኋለሁ የት አካባቢ ናችሁ ምናምን በሚል ማለት ነውና እኔ የእውነት ነው የምላችሁ ባገኛቸው፣ በአካል ባገኛቸው ቤታቸው ሄጄ ደስ ነው የሚለኝ። የመጀመሪያው ባገኛቸው ብዬ የማስባቸው ሆነው ተገኝተዋል። የእውነት ከዚህም በፊት መጀመሪያ የማገኘው ሰው ብዬ የምለው የምመድበው ሰው ነበረ፣ ግን ባገኛቸው ደስ ነው የሚለኝ፣ ውስጤ ደስተኛ የሚሆንበት ነገር ነው እና በጣም ነው የተገረምኩት። በተለይ በልጁ በዚህ ወጣትነት እድሜ በጣም ከባድ ነው። ታውቁታላችሁ፣ መቼም ታውቁታላችሁ። በቃ ምን ልበላችሁ፣ የምንጠጣበትን ኩባያ በካልቾ ብለን የምንሄድበት ከባድ እድሜ ነው እና በዚህ ወጣትነቱ ሳያሸንፈው ለእናቱ ዝቅ ብሎ ታዞ፣ በአሁኑ ሰዓት ደግሞ ወንድ ልጅ ሲታዘዝ ማለት ነው ምንድን ነው እንደ chick በቃ እዛ ወጣ ወጡን ምናምን መፎገር አለ። ያ መፎገር ሳይገድበው ለእናቱ ዝቅ ብሎ መታዘዙ፣ በቃ አራዳ አራዳ የሚጫወት እኮ በቃ ምንድን ነው ጀበና አቅፈህ አንተ እንዴ ማዘርዮ አታፈላም እንዲህ ነው በቃ። የእኛ ቤት ጎረምሳ እንዴ አሮጊቷ ጨስ ጨስ አድርጊው። እኔ መቼም ጨስ ጨስ አድርግ እንደማትይኝ እርግጠኛ ነኝ። እኔ ጀበና አቅፌ ነው የሚለው ማለት ነው። እና በቃ ቡና አይታዘዝም የእኛ ቤት፣ ቡናና ወጥ አይሰራም። ግን በቃ እንጀራ እስከ መጋገር ይታያችሁ፣ እንጀራ ለምዶ ለእናቱ ይሄን ያህል መታዘዙ የእውነት እኔ እንባ እስከሚያንቀኝ ድረስ ነው የገረመኝ ማለት ነው። በጣም የተገረምኩበት ሁላችንም በተለይ በተለይ በአሁን ዘመን እንኳን ወንዱ ሴቱ ያልታዘዘ ነው። በቃ ሴቱ በካልቾ እያለ የሚሄድበት ዘመን ነው። ማንም እየታዘዘ አይደለም ለቤተሰብ። በተለይ በተለይ አሁን በቃ ኧረ ከመውለድስ ባይወለድ ቢቀር ይሻላል እስከ ማለት የተደረሰበት ጊዜ ነው። ልጆች ወጣቶች በጣም የተበላሸንበት፣ አራዳ አራዳ እየተጫወትን እየመሰለን ፈር የሳትንበት፣ አላማችን የዘነጋንበት፣ በቃ መድረስ ካለብን ቦታ ሳንደርስ እየቀረን ያለንበት ጊዜ ነው ታውቃላችሁ። እና በዚህ ጊዜ ደግሞ እንዲህ አይነት ወጣት፣ እንዲህ አይነት የወንድ ጎረምሳ፣ ያው ወንድ ሆኖ ጎረምሳ ወጣትነት ሳይገድበው ለእናቱ ዝቅ ብሎ እየታዘዘ ለሌላውም ወጣት አርአያ የሚሆን ነገር ማስተላለፍ መቻሉ በቃ social media ን አንተ ስራበት ነው ያልኩት። የእውነት ነው የምላችሁ። እኔ ራሱ አይቼ በቃ ለማዘሯ ምን ታዘዝኩ ግን እኔ ራሴን ነው የወቀስኩት። እኔ መሬን ነው የምላችሁ። ቡና አፍልቼ ወጥ አልደግምም እንዴ ማዘሯ ቡናውን ደግሞ አንቺ ወጡን ሰው ቡናውን እኔ ካፈላው ወጡን አንቺ ወጥ ውጪው ነው የምለው። በቃ ሁሉንም ስራ በአንዴ አልታዘዝም። የእውነት እኔ ሁሉንም ስራ ብቻ አላውቅም። የምሬ ነው የምላችሁ። ብቻ ልጅ ተመርቆ ከላይ ሲሰጣችሁ ነው ከባድ ነው የእውነት። እኔ በራሴ እኔ የታዘዝኩትን ነገር እና ይሄ ልጅ እየታዘዘ ያለውን ነገር ሳይ ራሴን የታዘብኩት። ብዙዎቻችንስ እንዴት ነው እየሰራን ያለ ነው? ለቤተሰብ እንዴት ነው የምንታዘዘው? የእውነት ነው የምላችሁ። ትንሽ ነገር ታዘን እኮ የምናማርር ነን። እኔ በጣም ነው የገረመኝ። በጣም ምን አይነት ድንቅ ልጅ ነው ያልኩትኝ። በአካል ባገኘው ብቻ አላውቅም። በጣም ሊበረታታ የሚገባው ልጅ ነው። ሁላችሁም አበረታቱት። የእውነት ነው የምላችሁ። ሁላችሁም እንደዚህ አይነት ልጅ ያልተበረታታ ማን ነው የምናበረታታው? ማን ነው የምናሳድገው? የእውነት ይሄ ልጅ ማደግ ያለበት ሊበረታታ የሚገባ የሚገርም ልጅ። በቃ እኔ በአሁን ሰዓት መበረታታት ያለበት እንደ ኢትዮጵያ ብትሉኝ እሱን ነው። የእውነት ወጣትነት ከባድ እድሜ ነው። ያለበት እድሜ ከባድ ቢሆንም ግን ለእናቱ ዝቅ ብሎ ወላ ያለበትን አኗኗር ሳያፍርበት ብቻ አላቅም። በእኔ በዚሁ አጋጣሚ እንደው ልጁ እንደ ድንገት ቪዲዮን ካየኸው በጣም አንተ በዚህን ሰዓት ትልቅ ነገር ነው ያደረግከው። በቃ ምንም የማይጸጽትህን የምትደሰትበትን ሁሌ ስታስበው እንኳን የምትደሰትበትን ነገር ነው ያደረግከው። እንዲሁም ደግሞ ብዙ በአንተ እድሜ ላሉ፣ በአንተ ታናሽም ላሉ፣ እንደውም ለአንተ ታላቆችም ራሱ በጣም አርአያና ትምህርትን ራሳቸውን እንዲወቅሱ ራሳቸውን እንዲያዩበት ነው ያደረግከው። እኔ ራሱ ራሴን እንዳይበት ነው ያደረከኝ። ወደኋላ ተመልሼ ለእናቴ ግን እንዴት ታዝዤ ነበረ፣ እኔ ሴቷ እንዴት ታዝዤ ነበር ብዬ ራሴን እንድወቅስ እንድጠይቅ ወደኋላ እንድመለስ ነው ያደረከኝና ነገንም ራሱ ለማዘር እንዴት መታዘዝ እንዳለብኝ ራሴን እንዳስበው ነው ያደረከኝ። በጣም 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 ክብር የሚገባ ልጅ ነህ። በርታ፣ ቀጥልበት። እኛም በተቻለ መጠን በማበረታታት እናግዛለን።
ማለት ነው እወዳለሁ። ሌሎቻችሁም ደግሞ ተማሩበት። የምር ከዚህ ልጅ ያልተማረ ወጣት ከባድ ነው፣ ከባድ ማለት ነው። ለማንኛውም በመግቢያው ሰላም አላልኳችሁም ውድ ቤተሰቦች፣ እንዴት ናችሁልኝ? እኔ አለሁላችሁ። ሁላችሁም ግን ለቤተሰብ መታዘዝ መመረቅ፣ እኔ የዚህ ልጅ በቃ እናቱ የምትመርቀው ምርቃት የት እንደሚያደርሰው፣ ኡፍ፣ ሰላም ነው የሚሰጠው። በቃ እርግጠኛ ነኝ እያዳበሽ ጦስ ያለ እንቅልፍ ናፍቆሻል አይደል? ምርቃት የለማ፣ ተመርቀሽ አታውቂም። ይሄ ልጅ አሁን በቃ የሚተኛው የት እንደተኛ አያውቅም። እኔ ጦስ ያለ እንቅልፍ ናፍቆኛል። ለማንኛውም ውድ ቤተሰቦቼ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ለእናት ለአባቶቻችሁ ታዘዙ፣ ከእናት ከአባት ምርቃት ተፈሱ ማለት እንወዳለሁ። ሰላማችሁ ይብዛልኝ። ይሄ ልጅ ማበረታታት አትንፈጉት፣ በቃ አበረታቱት። ስታገኙ ቪዲዮቹን support አድርጉት፣ like፣ share፣ subscribe አድርጉለት። እንዲሁም ደግሞ በቃ የምሬ ነው ብላችሁ ትላልቅ page ኦች ደግሞ በቃ ብታቀርቡት ይገባል። ይሄ ልጅ አሁን ብዙ ወጣትን እያስተማረ ያለ ልጅ ነውና ብታቀርቡት ደስ ይለኛል ማለት ነው። እወዳለሁ። ሰላማችሁ ይብዛልኝ። ከኔ ጋር ቸው እያለሁ።